አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ከዚህ ተከታታዮች በያላችሁበት ያለ እዝነት ቸርነት ረድኤት ጥበቃ በእናንተ ላይ ይሁን ኢንሻአላህ ብለናል። እንግዲህ ዛሬ ቀጥታ ከፋሲካ ቲዩብ እና ከአሚ ቲዩብ የስልክ ልውውጥ አድርገናል። እነሱንም የመጨረሻ ነው በአሚም በፋሲካም መሀል ላይ ያሉትን ነገሮች የምንቋጭበት ደረጃ ላይ ደርሰናል። አዳሚ እኔም እኛም ሽቀላ እንግዲህ በቃናል ታያለሽ እና እንግዲህ ቀጥታ ወደ አሚ ቲዩብ ወደ ማስጠንቀቂያ እና ታሟል፣ ግን የምር ወላሂ normally ታሟል። እስቲ እንጠይቃለን። እንግዲህ ድምፁ ነው የምትሰሙት ይሆናል። ሀሳብ አስተያየታችሁን comment ግለጹለት ማለት ነው። ዳይ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቀጥታ የምንገኘው ከአሚ ቲዩብ ቀጥታ ስርጭት ነው። እንግዲህ ዛሬ ያሉትን ነገሮች የመጨረሻ ቪዲዮ ነው። እኔም እሱም እሷም በሚለው እንግዲህ ብዙ ጥያቄዎችን ይዤ መጥቻለሁ። ከእሱ ጋር ቆይታ የምናደርግ ይሆናል። ተከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአሚ
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወይ ወይ፣ እንዴት ነህ?
ደህና ነህ ወይ አሚ ወንድሜ፣ እንዴት ነህ? አሞኛል የሚል ሰምቼ ነበርና በዛው እግር መንገድ ልጠይቅህ ነው። ጥያቄዎችን ይዤ ነው የመጣሁት። እንዴት ነህ? አፊያህ እንዴት ይዘዋል?
አልሐምዱሊላህ በጣም ደህና ነኝ። አዎ አሞኛል እና እውነት በጣም አሞኛል already።
አዎ የታመምከው እንደው በእሷ ነው ምናምን የሚባል ነገር አለ። እውነት ነው?
አዎ እንግዲህ ባለፈው አግብቻለሁ፣ ከትናንት ወዲያ አግብቻለሁ ስትለኝ በዛው ራስ ምታት ጀመረኝ። እንግዲህ ጨማምሮብኛል። ሌላው
እንግዲህ አላህ ያሽርህ። በእርግጥ እሷ አሁን ብዙ ጊዜ ያው እንደምታወራው አንተም ተናግራለች፣ እሷም ተናግራለች። ግን አሁን ላይ እሷም አንተም እንደው ምን ላይ የምትሆኑ ይመስላል? እኔ በእርግጥ አሁን ፋሲካ በጣም ጥሩ ልጅ ነች። ያው አንተ እንደምትወዳት ምናምን ታወራለህ ብዙ ጊዜ እና በሚዲያ ላይ ግን ብዙ commentator ኦች ለ view ብሎ ነው እሷ የወዳትን ምናምን እያለ ሁሉ የሚሰድቡ አሉ። ለእነሱስ ምን አይነት ምላሽ ትሰጣለህ?
ያው ሚዲያ ላይ እኮ ብዙ አይነት ሰው አለ፣ እብድ አለ፣ normal አለ፣ ለስድብ ብቻ ከቤት ይወጣ አለ እና ፈጣሪ ልቦና ይስጣቸው ነው የምለው። ምክንያቱም ምንም ለሳንቲም ብዬም አይደለም። ዩቱብ እኮ ብዙ አይከፍልም፣ ውሸት ነው። የማታ እሷም ይሄን ጠይቃኝ ነበር። በነገራችን ላይ ለዛ አይደለም እሷ ፊት ለፊትም ይሄን ተናግሬ ነበረ። የእውነት እንደሚወዳት ነው የነገርኳት እኔም ራሴ።
አይዋ አዎ፣ ማታ እኔ ተኝቼ ነበር አልሰማኋችሁም። ግን ያው ቪዲዮ እንዳሰራ ብለው ምናምን ሲሉ ስለሰማ አዎ፣ በእርግጥ ኒካህ አስራለች ምናምን የሚባል ነገር አለ። በጣም ደስ ይላል። እውነት እውነት ነው እንግዲህ ብለዋል። በጣም ደስ ይላል። እና ከዛ ጋር ተያይዞ አሁን እሷ ኒካ ስትታሰር ምናምን የተሰማ ስሜት እንደው ምን አይነት ነው? አሁን አንተ ስታስበው በጣም የምትጠራጠራቸው ልጆች ነበሩ ይመስለኛል እዛ ውስጥ።
ማታም እንደተናገርኩ ከሆነ ቀለበት ያደረገ ሁሉ ኒካ አድርጓል ማለት ይከብዳል። አላሁ አለም። በተጨባጭ የሆነ ነገር እስከሚያይ እኔ አላመንኩም፣ በእኔ በኩል ማለት ነው። እውነት እውነት።
አይዋ ስለዚህ አሁንም ተስፋ አልቆረጥክም ገና ነህ ማለት ነው። አግብታ እስከምታያት ወይም የሆነ ነገር እንትን እስከሚል ባሏን በራሷ
ምክንያቱም ማየት ይፈልጋለሁ።
አይዋ ባሏ ጋር ሆና ማየት ትፈልጋለህ ነው ባጭሩ።
አዎ እውነታውን ማየት እፈልጋለሁ። ማንኛውም ሰው ቀለበት እኮ እኔ ምሳሌ ሲፈልግ ዛሬ ለሶስት ሰው ገዝቼ እጃቸው ላይ አድርጌ ባለትዳር ናቸው ማለት እችላለሁ።
አይዋ ትክክል ነህ። ያው እንግዲህ
ቀለበት ያለው ሰው ሁሉ ባለትዳር ነው ማለት አይደለም። ቀለበት የሌለ ሰው ሁሉ ትዳር የለውም ማለት አይደለም።
አዎ በእርግጥ እንግዲህ ከራሷ አንደበት እኔ አድርጌያለሁ ብላ ወላሂ ምናምን ብለዋል። እንግዲህ እኔ እውነት ነው፣ ግን አንተ ስለወዳት ይሆናል ወይም ስለምታፈቅራት ይሆናል። ግን አሁን ካገባች አንዱትን እንደዚህ ቀለበት ሲል ወይም ደግሞ አግብታ ስታያት እንደው ስሜት ምን ያህል ይሆናል ብለህ ታስባለህ?
ይከብዳል። በነገራችን ላይ የምትወደውን ሰው ማጣት በጣም ይከብዳል። እየወደድክ ማጣት። አሁን እዚህ ጋር እኔ ደስ የሚለኝ እሱ ብቻ ሳይሆን እሷን አልጎዳዋትም፣ እሷ ናት የጎዳችኝ ብዬ ነው የማስበው እና ለዛ ደስተኛ ነኝ።
Okay ማፍቀር እኮ መታደል ነው። በነገራችን ላይ ስላፈቀርክ ምንም ጉዳት የለውም። ያው የፈጣሪ ጸጋ ነው። ግን ያው ባህላል ሲሆን በጣም ደስ ይላል የሚለው ብዙ ጊዜ ለዛ ነው እንጂ እና አሁን እሷን እንደዚህ ጥያቄ እንትን ባልክበት ሰዓት፣ ቪዲዮ post በምታደርግበት ሰዓት እንዲሁም ልብሶች ምናምን እንዴት thumbnail ነገር ምናምን የምትጠቀማቸው ነበሩና በሱ ነገር የደረሰብህ ነገር አለ ብለህ ታስባለህ? ከ commentator ኦች የሚሆን ከ YouTuber ኦች?
Commentator ኦች እንግዲህ ሰው ልጅ ብዙ አይነት ሰው አይቻለሁ። በዘር የሚመጡ አለ። አሁንም ዛሬ ራሱ ትናንት እሷ ቤት አይቶኝ እኛን ዘር አሰድበያል፣ እንዴት ሌላ ዘር ትሄዳለህ የሚሉ ትናንትም ዛሬም የጻፉልኝ ነው አሁን ራሱ። እና ምን ልል እንደፈለጉ ታውቃለህ? ከሁሉም በላይ ሰው የራሱን አሁን እኔ ያመንኩበትን ነው የሰራሁት። እሷን መውደዴን አምኜበት ነው። ምክንያቱም በዚህ አጋጣሚ ራሱ ቤተሰቦች እያዩ ነበር የቻናሌን፣ comment ም ይጽፉልኛል። የተለያየ ነገር ደርሶብኛል። በዚህ አጋጣሚ እውነት እውነቴን ነው የምልህ። YouTuber ኦች አሉ ቤተሰቦች እሱ መጥቶ ሲቆጡኝም ነበረ። እኔ ግን ምንም አይመስለኝም። ምክንያቱም ራሴ ያመንኩበት እኔ ያው መቼም ከ18 ዓመት በታች አይደለሁም። ከ18 ዓመት በላይ ነው። ራሴን ሆኜ ነው የሚኖረው እንጂ አንተን ወይም ደግሞ የተሳደበ ሰው ሆኜ አይደለም የሚኖረው። ዘራችንን ማሰደብክ የሚሉት ይበዛሉ። ዘራችንን አሳደብ፣ ከኛ ዘር እንደዚህ አይጠበቅም የሚሉኝ ይበዛሉ በአብዛኞቹ።
ለእነሱስ ምን ትላቸዋለህ?
ሌላው ደግሞ በአብዛኞቹ ደግሞ አንተ ጅል ነህ ይሉኛል። ምናልባት እኔ እንደ ራሴ ለእነሱ ጅል የሆንኩት የሆነ ቀን ደግሞ ጥሩ ሆኜ ይገኛሉ ብዬ ተስፋ አደርጋለሁ። በአብዛኛው ሰው ደግሞ ጅል ነህ ይሉኛሉ።
አይዋ።
ለእኔ ደግሞ አንድ ሰው ጅል ነው የሚባለው ሳይሰራ ስራ ምንም አይነት የሆነ ነገር ዝም ብሎ እኔ ለእኔ ጅል ብዬ የማስበው አሁን ምሳሌ አንተ ሌላ ዘር ሆነ የሆነ ነገር ሌላ ሃይማኖት ሆነ እሱን ቢሳደብ እኔ ጅል፣ ለእኔ ጅል ማለት እንደዛ ነው። ሰውና ሰውን የሚያጋጭ ሰው፣ ሃይማኖትና ሃይማኖትን የሚያጋጭ ሰው ለእኔ ጅል ነው።
ትክክል።
እኔ ግን ፍቅር ነው ያወራሁት። ለእኔ ግን ፍቅር ነው። ፍቅር ደግሞ ጅልነት የለውም። ምናልባት የጻፈ ራሱ አፍቅሯል፣ በውስጥ የተጨናነቀ ይሆናል እንጂ ሞባይሉን ብታይ በዋትስአፕ ቢሆንም የተጨናነቀ ነው በውስጥ። ባሌ አላወራኝም፣ ፍቅሬ አላወራኝም፣ ቺኬ አላወራችኝም ብሎ ወንድም ይሁን ሴትም እንዴት ዛሬ አልደወለልኝም ብሎ እኮ ብዙዎቹ እራት ሳይበሉ ምሳ ሳይበሉ የሚውሉት አሉ።
ትክክል።
የእኔ ደግሞ ይሄ የተለየ ነው ብዬ አላስብም። ሚዲያ ስለሆነ ነው እንጂ።
አዎ ልክ ነህ። ፍቅር ግን መታደል ነው። ያው private ስለሆነ ነው እንጂ ሁሉም የማይል የለም። ልክ ነህ እኮ እውነት ነው። ያው እንደዚህ ያው የአንተ በሚዲያ እንደዚህ ተናገረ ምናምን ብሎ የተጋነነ ሆነ እንጂ በእርግጥ አሁን ካለንበት አኳያና አንጻር ብዙ ጊዜ የምታመጣቸው ርዕሶች ጋር የሚሳደቡ የሚሰድቡ አሉ። ምሳሌ አሁን ባለፈው አንተ ራሱ አንተ ኦሮሞና አንተን አታገባም ብለውኛል ምናምን እንደዚህ አይነት comment ኦችን ስታስብ ከምርህ ግን አንተ የሚሰማ ስሜት እንደው ምን አይነት ነው? እሷ በእርግጥ እንደዚህ አይነት ነገር አይወጣትም፣ ጨዋ ናት አውቃለሁኝ። እና እንደዛ ያሉትን commenter ኦች ባጭሩ እንዴት ምን አይነት መልስ ይኖራል? ወይስ ትናደዳለህ እንደዛ ሲሉ እሷን አጣታለሁ በዚህ ምክንያት ብለህ አስበህ ታውቃለህ?
እኔ ተናድጄ አይደለም። እኔ አልናደድም፣ ደስተኛ ነኝ። ምክንያቱም ያ ሰውዬ የራሱን ነው እንጂ የገለጸው እኔን አይደለም። ራሱ ዘረኛ መሆኑን ነው እንጂ የነገረኝ እኔን አይደለም። እኔን አይመለከትም። ራሱ ዘረኛ መሆኑን ነው ያወቅኩበት። ያ ሰውዬ፣ ያቺ ልጅ፣ ያ ልጅ ሌላ አይደለም። እሱ ዘረኛ መሆኑን አሳይቶኛል። እኔ ግን እሱን ተከትዬ ዘረኛ መሆን አይጠበቅብኝም።
ትክክል።
አንድ ሀገር ነው የሚያውቀው። አንድ ፓስፖርት ነው ያለኝ፣ ሌላ ፓስፖርት የለኝም።
አይዋ ፍቅር ብሔር ምናምን ዘር የለውም ታውቃለህ። እውነተኛ ፍቅር ከሆነ ብሔርን ዘርን ቆጥረህ አይደለም የምታፈቅረው፣ በዛ ማለት ነው አንተ የምትመራው። ስለዚህ
ብዙ ሀበሻ ሴቶች አይቴ ከሆነ ባንጋሊ ያገባሉ።
አይዋ።
ሲያገቡ ሌላ ዜጋ ነጮችን ያገባሉ፣ ጥቁር ያገባሉ፣ ናይጄሪያ ያገባሉ። እዚህ ላይ በጣም ብዙዎችን አውቃለሁ አግብቶ ያሉ እና ዘራቸውን ጠይቆት ነው እንደኚህ ልጆች ሴቶች አይደለም።
ትክክል።
አሁን እሺ እሱን ተው። የሱዳን አሁን ምሳሌ የተለያየ ዘር አለ ሱዳን ውስጥ። የኛ ሀበሻ ሴቶች በሺ በመቶ ሺህ የሚቆጠር ሱዳንን አግብታ ነው የምንኖረው። እዚህ ሀገርም በአብዛኛው ሱዳን ጋር ነው የምኖረው እና ዘሩ ምንድን ነው ያ ሰው ያውቃሉ? አያውቁትም።
ትክክል።
ፍቅሩን ብቻ አይቶ ነው። እና እኔ ደግሞ ከፋሲካ ጋር አንድ ፓስፖርት አንድ ቋንቋ የሆነ 180 ምናምን ኪሎ ሜትር ነው ርቀታችን ራሱ። የሆነ ከቤት ወጥቼ የሆነ ሽንት ቤት የሚሄድ ያክል ነው የሚሰማኝ እኔ።
አይዋ ቅርብ ነኝ ብለህ ታስባለህ ማለት ነው።
አዎ፣ አንድ ነን ብዬ ነው የማስበው። ስለዛ እኔ ያ ሰውዬ የጻፈልኝ ሰውዬ ራሱ ዘረኛ መሆኑን ነው እንጂ ያሳየው እኔን ዘረኛ ማድረግ አይችልም።
አዎ ትክክል። እና ወደ እንትኑ ሲሄድ ብዙ እሷን በእሷ ማፍቀር የተነሳ በውስጥ እሷ የኔ ናት ወይም ደግሞ እሷን አታገኛትም ብሎ ከዩቲዩበሮችም ይሁን ከእሷ ጓደኞች ዩቲዩበሮችም ይሁን ከአንተ ጓደኞች ዛቻ ማስፈራሪያ የደረሰብህ ነገር አለ የምትለው ከ commentator ኦች ውጭ ማለት ነው?
በጣም ብዙ አሉ። በጣም ብዙ አሉ። ይሄን ስማቸውን ጨርሼ ጠርቼ አልጨርስም። በውስጥም ደውሎልኝ አንተ ልጅ አቁም ምናምን ምናምን እሷ ያንተ አይደለችም የሚሉኝ አሉ። እኔ ነገርኩ እዚህ ጋር መናገር የምፈልገው ከቤተሰቤ ጀምሮ ነው። ይህን ዛቻ ሲያደርጉ የነበሩት።
አይዋ። ስለዚህ ከዩቲዩበሮች ከሚታወቁ እንዲሁም ከታዋቂ ዩቲዩበሮች ሁሉ ማስፈራሪያ ዛቻ ደርሶብሃል ማለት ነው በዚህ አካሄድ ከሆነ።
አዎ ደርሷል። አዎ እያቴ አይደለችም ተዋት፣ አስፈልግም በቃ እንደዚህ እንደዚህ ነው ብሎ የጻፉትን አይቼዋለሁ። ብቻ እኔ እንጃ።
አይዞን ያጋጥማል። እና እንግዲህ ያው እሷም ያው እንደምትወዳት የምታውቅ ይመስለኛል። በእርግጥ እንግዲህ አግብታለች። መውደድ እና ማፍቀር አይከለከልም። በነገራችን ላይ የእሷ ደስታ ደስታ ይሆናል ብዬ አስባለሁ። የእሷ ማግባት ያንተን ደስታ እንትን አይለውም። ምክንያቱም ፍቅር ማለት በሰው ደስታ ላይ መደሰት ነው።
እውነተኛ ግብታ ከሆነ፣ አሁንም እውነተኛ ግብታ ከሆነ፣ እውነት እውነት አግብታ ከሆነ በጣም ደስተኛ ነኝ። ከምነግርህ በላይ ደስተኛ ነኝ። ምክንያቱም እሷን የወደድኩት እኔ ራሴን ብቻ ለማድረግ ሳይሆን እሷ የወደደችንም ድረስ ነው። እሷ የወደደችውን ካገባች ለእኔ ደስተኛ፣ የእሷ ደስታ ደስታዬ ነው።
ስለዚህ ደስታዋ ደስታ ነው ባጭሩ።
በቃ።
እና ያው እንግዲህ YouTuber አይደለም ብላለች። አንተም እርፍ በል እንግዲህ ቀልብ የሚረፍ እንግዲህ ብዙ ጊዜ ዩቲዩበሮች ናቸው እያሉ አንተም ዛቻ ምናምን ከሌን እንትና ነው ማስጠንቀቂያ ምናምን ስትል ነበርና ኑር ቲዩብም እንደዛው በሚፍታኬ ላይ አንተም በማሜ ላይ ነበር። እንግዲህ ያው አፉ ተባብላችኋል ይመስለኛል አይደለም?
አፉ አልተባባልንም። ቀጣይ ምናልባት ወደ ቤቴ ልጋብዛትና በተመልካቾቼ ፊት ለፊት ምናልባት የምመርቃት ይሆናል ብዬ አስባለሁ። ከእሷ ጋር live የምንገባ ይመስለኛል። ምክንያቱም እየሰደቡኝ ልጆችም የሚጠራቸው ይሆናል እና በቀጣይ በራሴ ቻናል መቅረብ እሷን አቀርባለሁ።
አይዋ ስለዚህ በዛ የሚብራራ ይሆናል። ዞሮ ዞሮ አፉ በል አንተ በልብ። ለማንኛውም ሙስሊም ቂም አይዝም፣ አፉ በል። እንግዲህ ያ ደግሞ ቅሬታ ካለ ከእሷም ይሁን ከሌሎቹ እንሰማለን። እንግዲህ ኢንሻአላህ።
ቅሬታ የለኝም አሁንም፣ ምክንያቱም ከእሷ ቅሬታ የለኝም። እውነት ለእኔ ስትጨነቅም ነበረ። በቃ ምናልባት የቤተሰብ ጫና ኖሮባት ይሆናል እንጂ እኔ እሷን በጣም ነው የማውቀው። በቅርበትም እንተዋወቃለን፣ የምንቀራረብ ልጆች ነን። ማታም ደግሞ እሷ በሰፊ አብራርታ አውርታለች። ይሄን
አይዋ እኔ ያው አልነበርኩም እና አልሰማሁም። ያው ከዛ አኳያ ነው እንደ ቪዲዮ እንዲያሰራ ብለው ሲሉ ላ ትዳር ከያዘች በዚህ አይነት ዙሪያ ካሁን በኋላ በፍቅር እኔ መስራት የለበትም በሚለው እንትን ብያለሁ። መውደድና ማፍቀር ግን ትችላለህ፣ መብት ነው፣ ማንም አይከለክልም። እሷ ራሱ መከልከል አይችልም። በነገራችን ላይ ማለትም መውደድ አንተ ጋር ነው የሚቀመጠው፣ እሷ ጋር አይደለም።
አትውደደኝ ማለት አይቻልም።
አይ አይቻልም።
አዎ፣ ምክንያቱም ልቤን እኔ ነኝ የማውቀው።
ትክክል። እና እንደዛ ነው። እንደው በስከ መጨረሻ ማለት የምትፈልገው ወደ ማጠቃለያ ላይ ያለ ቀሪ ያለ ቅሬታ ካለ አድርሱልኝ የምትለው ካለ ለእሷም ቢሆን ለተመልካች ዩቲዩበሮች።
ማስተላለፍ የምፈልገው እኔ ቻናል ስላላችሁት ከድሮ አበረታቱት፣ subscribe አድርጉት። ጥሩ ልጅ ነው ማለት የተለያየ በስደት ነው ያለው እሱ ምንም subscribe በማድረግ እሱን አበረታቱት ብዬ ጥሪ አቀርባለሁ። ሌላው ደግሞ በአብዛኞቻችን በዘር የተባላን ሰዎች ነን። ዘር አይጠቅመንም፣ መለያየት አይጠቅመንም እና አንድ ፓስፖርት ነው ያለን፣ አንድ እንሁን እቢና ሁላችሁም ወዳችኋለሁ ብዬ መልእክትን አስተላልፋለሁ።
እሺ አምዬ በጣም ነው የማመሰግነው። እንግዲህ ቤቴ ድረስ መተህ እንግዳ ስለሆንከኝ ከልብ ከልብ አመሰግናለሁ። መልካም ቆይታ ይሆንልህ ብያለሁኝ። እንግዲህ ያሰብከውን ሁሉ አላህ ያሳካልህ።